بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد፣ ኢስላም ካስተማራቸው በጎ ተግባራት አንዱ ጠላቀቱል ወጅሂ፣ ፊትን ፈካ አድርጎ ከሰዎች ጋር በምንገናኝበት ጊዜ ደስተኝነትን ማሳየት ነው። ይህ ደግሞ መክሰበቱ ሊልመሐበት፣ የሰዎችን ውዴታ ለማግኘት እጅግ በጣም አጋዥ ነገር ነው። አቡ ዘሪን አልጊፋሪይ ረዲየላሁ አንሁ ባስተላለፉት ሐዲስ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ላ ተሕቂረነ ሚነል ማዕሩፊ ሸይአን ወለው አን ተልቀ አኻከ ቢወጅህን ጠሊቅ። በጎ ስራ ትንሽ ነው ብለህ አትተው ይላሉ። አንዳንዴ የምንሰራቸው በጎ ስራዎች ሁኔታውን አይተን ጠይቀን ብዙ ምንዳ የሚያስገኝ ከሆነ ብቻ እንሰራለን፣ ትንሹን እየተውን እንሄዳለን። ይህ ተገቢ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ያሉት ምንድን ነው? ላ ተሕቂረነ ሚነል ማዕሩፊ ሸይአን፣ በጎ ነገር ትንሽ ነው ብለህ እንዳታሳንሰው አሉ። ወለው አን ተልቀ አኻከ ቢወጅህን ጠሊቅ፣ ወንድምህን በጥሩ ፈገግታ መቀበል እንኳን ቢሆን ይላሉ። ፈካ ባለፊት መቀበል እንኳን ቢሆን፣ ይህ እኛ ኢኽላስ ካደረግን ሊላህ የሚለውን ካስታወስን ምንዳ የምናገኝበት ነገር ነው ማለት ነው። ይህ ሐዲስ ትርጉሙ أن من الحسنات أن يلقى المسلم أخاه المسلم ووجهه منبسط إليه። አንድ ሙእሚን ወንድሙን በሚያገኝበት ጊዜ ፊቱ ላይ ደስታንና ፈገግታን ማሳየት ይኖርበታል። وهذا من أسهل الحسنات። ይህ ደግሞ እውነታውን ከተመለከትን እጅግ በጣም ቀላል የሚባል ነገር ነው። ብዙ ድካም የሚጠይቅ አይደለም። وفيما ثبت عن رسول الله صلى الله عليه وسلم፣ ከነቢዩ ዓለይሂ ሰላቱ ወሰላም በተረጋገጠው ምን የሚል ተገልጾልናል? ኩሉ ማዕሩፊን ሰደቃ፣ ማንኛውም በጎ ተግባር ምጽዋት ነው፣ ሶደቃ ነው የሚል ተገልጿል። ምን እንዳለው ይህ ነገር የሚፈለግበት አነ ኩለ ዐመሊ ቢሪን ፊህ ሰዋቡን ሰደቃ፣ ማንኛውም ሰርተነው ምንዳ የምናገኝበት ተግባር በሙሉ ይህ ሰደቃ ይባላል። ወለማ ካነት አዕማሉ ልማዕሩፊ ከሲረተን ባዕዱሃ አዕዘሙ ሚን ባዕድን፣ አንድ የሚሰሩ በጎ ስራዎች የተለያዩ ናቸው። ሁሉም ደረጃቸው እኩል አይደለም። አንዱ ከአንደኛው የበለጠ የበዛና የከበደ ይሆናል። ذكر الرسول صلى الله عليه وسلم ما هو أسهل على النفس። ነቢዩ ዓለይሂ ሰላቱ ወሰላም ብዙ እንዳንቸገር ቀለል ያሉ ነገራቶችንም አስተምረውናል። በቀላል ስራ ደህና ምንዳ ብዙ ምንዳ ማግኘት የምንችልበትን ነገር وهو أن يلقى الرجل المسلم أخاه المسلم ووجهه منبسط إليه። አንድ ሙእሚን ከወንድሙ ጋር በደስታ መገናኘት፣ እሱን በሚያገኝበት ጊዜ ፊቱን ፈካ አድርጎ ደስታውን ማሳየት። فما كان أشد كلفة من المعروف كان أعظم ثوابا። ቢሆንም ግን የበለጠ ብዙ ጥረት የሚጠይቅ ስራ የበለጠ ምንዳውም እየጨመረ ይሄዳል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ምንዳ የምናገኝባቸውን ተግባራት ተናግረዋል። እኛም እነዚህ መስራት ይኖርብናል። إن طلاقة الوجه هي الهيئة التي تنبغي للمرء أن يقابل الناس عليها في معاملته لهم። አንድ ሰው ከሰዎች ጋር ባለው ግንኙነት ሊያስቀድመው የሚገባው እነሱን በደስታ መቀበል ነው። إن الأحاديث الشريفة توجه الإنسان إلى أن يكون طليق الوجه وإن كان في داخله محزونا። በል አንዳንድ ከነቢዩ ዓለይሂ ሰላቱ ወሰላም የተገለጹ አሐዲሶች የሚያመላክቱት ምንድን ነው? አንድ ሰው ልብ ውስጥ ብዙ ሀዘንና ጭንቀት እንኳን ቢኖርበት ላኪን ከወንድሞቹ ጋር ከሙእሚኖች ጋር በሚገናኝበት ጊዜ ያንን ዋጥ አድርጎ ደስታን ማሳየት እንዳለበት ነው። ፈገግታ ፊቱ ላይ ሊታይበት ይገባል። ይህን ነው ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን። ውስጥ ላይ ያለውን ጭንቀትና ሀሳብ በውስጥ አፍነን ላኪን ውጭ ላይ በፈገግታ ወንድሞቻችንን መቀበል ይኖርብናል ማለት ነው። ወፊ ሀዛ ሸእኒ ሐካ ባዕዱሁም፣ ይህን አስመልክቶ አንድ ሰው የገለጹት አለ። ምን ይላሉ? ዱዒቱ ዛተ ለይለትን ኢላ ጡዓሚ ልዓሻኢ፣ በሆነ ወቅት ለራት ግብዣ ተጠርቼ ነበር ይላሉ።
وكان من ضمن المدعوين رجل غني። ለዚህ ግብዣ ከተጠሩት ሰዎች መካከል አንድ ባለሀብት ነበር። كان يحاول جاهدا أن يترك في الموجودين أثرا حسنا። ይህ ሰው ወደዚህ ግብዣ በመጡት ሰዎች ልብ ላይ ትልቅ ነገር አሳርፎ መሄድ ፈለገና وكان قد أنفق الكثير على لباسه ذلك يبدو جليا። እጅግ በጣም ብዙ ወጪ አውጥቶ ውድ የሆኑ ልብሶችን ገዛ። ይህን ያደረገው ምንድነው? በእነሱ መሀል ትልቅ ቀልባቸው ላይ ትልቅ ነገር ጥሎ ለመሄድ ነው። ይህ የለበሰው ልብስም እጅግ በጣም ከፍተኛ ዋጋ የወጣበት እንደሆነ የሚመሰክር ልብስ ነው። ولكن قسمات وجهه ظلت على منأى من زينة المحبة الخالصة والمودة الصافية። لكن ፊቱ ላይ የሚታየው ከዚህ ሁሉ የራቀ ነገር ነበር። ፊቱ ላይ ምንም አይነት ፈገግታ አይታይም። ፊቱ እጅግ በጣም የጨለመ ነበር። እጅግ በጣም ጥሩ ልብስ ቢለብስም፣ ውድ የሆነ ልብስ ቢለብስም፣ لكن ያንን ነገር ፊቱ ላይ ያለው ጨለማ አጥፍቶታል። كانت تعبيرات وجهه تنطق بالجمود والجفاء። ይህ ሰው ውድ የሆኑ ልብሶችን ገዝቶ ቢለብስም ፊቱ ላይ የሚታየው ግን ከሰዎች ጋር የማይቀራረብ፣ ከሰዎች የራቀ ሰው መሆኑን ያመላክታል። وقد غاب عن باله أن التعبير الذي يرتسم على قسمات وجه المرء أكثر تعبيرا من الملابس والثياب التي يلبسها። ይህ ሰው ያላስተዋለው ነገር ምንድን ነው? ፊት ላይ የሚታየው ፈገግታና ደስታ ለሰዎች ልብ ውስጥ ከሚለበሰው ልብስ የበለጠ ደስታን እንደሚዘራ ነው። አንድ ሰው ጥሩ ልብስ ቢለብስም ፊቱ ላይ ምንም አይነት ደስታና ፈገግታ ካልታየበት ያ ፊቱ ላይ ያለው ጽልመት ያንን የልብሱን ግርማ ሞገስ ያጠፋበታል። በአንጻሩ ግን ፊቱ ላይ ጥሩ ፈገግታ የሚያሳይ ሰው ምንም እንኳ የለበሰው ልብስ ውድ የሚባልና ብዙ ወጪ ወጣበት ባይሆንም ያ ሰዎች ልብ ውስጥ ትልቅ ነገር ማዝራት ይችላል። إن حسن البشر وطلاقة الوجه والابتسامة المخلصة يؤنس الناس والرفاق ويقرب المرء إلى قلوبهم። ይህ ጥሩ ፊት ላይ የሚታየው ደስታ፣ ጥሩ ፈገግታ፣ እንዲሁም ፈታ ብሎ መታየት ይህ ከሰዎች ቀልብ ውስጥ የበለጠ አስደሳችና የሩቁን ሁሉ የሚያቀርብ ነው። وقيل ثلاثة من الدنيا تقر العيون። ምን የሚባል አለ? ሶስት ነገራቶች የአይን ማረፊያ ይሆናሉ፣ ልብን እጅግ በጣም ያስደስታሉ ይባላል። ሶስት ነገራቶች፣ አንደኛው المرأة الموافقة፣ ለባሏ ታዛዥ የሆነች ሴት፣ ባሏ የሚላትን የምታደርግ፣ በመጥፎ ነገር የማትናገረው ሴት ሚስት፣ ይቺ አንደኛዋ ናት። والولد الأديب፣ ሁለተኛው ደግሞ በዲሲፕሊን ታንጾ፣ በጥሩ ስርዓት ታንጾ ያደገ ልጅ ነው። ሶስተኛው والأخ الودود፣ ፍቅር ያለው ወንድም። እነዚህ ሶስት ነገራቶች ዱንያ ውስጥ ልብን ያረካሉ ይባላል። وقيل لابن السماك፣ እብኑ ሰማክ ለተባሉ ታላቅ ሰው ነበሩ። እሳቸው ተጠየቁ፣ أي الإخوان أحق ببناء المودة፣ ግንኙነታችን ልናጠናክር የሚገባው ምን አይነት ሰው ጋር ነው ተብለው ተጠየቁ። قال الوافر دينه፣ ዲኑ የተሟላን ሰው አሉ። ግዴታ አላህ ግዴታ ያደረገበትን እየፈጸመ፣ የከለከለውን እየተከለከለ ጥሩ ዲኑን አጥብቆ የሚይዝ ሰው፣ ከዚህ ሰው ጋር ነው ግንኙነት ፍቅር ሊኖረን የሚገባው አሉ። الوافي عقله፣ እንዲሁም አስተዋይ የሆነ፣ አቅሉን የሚጠቀም፣ አእምሮውን የሚጠቀምበት ሰው፣ አስተዋይ የሆነ፣ الذي لا يملك على القرب፣ አንተ ስትቀርበው የማይሰለችህ፣ ولا ينساك على البعد፣ ስትርቀው ደግሞ የማይረሳህ የማይተውህ፣ إن دنوت منه داناك፣ አንተ ስትቀርበው እሱ አይርቅህም ይቀርብሃል። وإن بعدت عنه راعاك፣ አንተ ደግሞ ከሱ ከራቅ ይጠብቅሃል፣ ይንከባከብሃል፣ የሚያስፈልገውን ነገር ያደርጋል። እሱ ከኔ ርቋል ብሎ ስለ አንተ መጥፎ ነገር አያወሳም። وإن استعنت به عضدك፣ አንተ ከሱ እርዳታ ስትጠይቅ የእርዳታ እጅ ይዘረጋልሃል፣ ያግዝሃል።
وتكون مودة فعله أكثر من مودة قوله። ይህ ፍቅሩን የሚያመላክተው ድርጊቱ ፍቅሩን ከሚያመላክቱ ቃላቶች የበለጠ ሰው ነው ይላሉ። ይህ ነው ከዚህ አይነት ሰው ጋር ነው ግንኙነት ግን ውዴታ ፍቅርህን ልታጠናክር የሚገባው ይላሉ ኢብኑ ሰማክ። ولكي يحرز المرء علامات مهمة من علامات النجاح على صعيد الأعمال أو على صعيد كسب ود الناس وحبهم ينبغي له። ምን ይላሉ? ሰዎች ከሰዎች ዘንድ እጅግ በጣም ተወዳጅ ለመሆን፣ የነሱን ውዴታ ለማግኘትና ውጤታማ ለመሆን የሚያስፈልጉ ሶስት ተግባራት አሉ ይላሉ። እነዚህን ሶስት ተግባራት ኢንሻአላህ ካፍታ ቆይታ በኋላ እንመለስባቸዋለን። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ይህ ሰዎችን ውዴታ ለማግኘት፣ ከሰዎች ጋር ባለን ግንኙነት ውጤታማ ለመሆን ያግዛሉ የሚባሉ ሶስት ነጥቦች አሉ። አንደኛው ሑስኑል ቢሽር፣ ደስታ ነው። ከሰዎች ጋር በምንገናኝበት ጊዜ ጥሩ ደስታ ማሳየት ይኖርብናል። ሁለተኛው ጠሊቁል ወጅሂ፣ ፊታችን ፈካ አድርገን መቀበል፣ ይሄ እጅግ በጣም አስፈላጊ ነገር ነው። ሶስተኛው ደግሞ ሙብተሲመን፣ ፈገግታን ማሳየት፣ ወቢኢኽላስ፣ እነዚህን ነገራቶች ንያችንን ለአላህ አድርገን የምናደርጋቸው ከሆነ እጅግ በጣም ምንዳ የሚያስገኙና ከሰዎችም ዘንድ ተወዳጅ የሚያደርጉ ነገራቶች ናቸው። وإذا لم يكن من عادته الابتسام فليتعلم هذه الخصلة الحسنة። لكن ከአንዳንድ ሰዎች ምን የሚል ጥያቄ ሊነሳ ይችላል? እነዚህ ነገራቶች እኮ እኔ ተፈጥሮ እነዚህ ነገራቶች አይቀበሉም፣ እኔ በተፈጥሮ የዚህ አይነት ሰው አይደለሁም ይላሉ። لكن ሁላችንም ማስተዋል ያለብን ምንድን ነው? ተፈጥሮ የዚህ አይነት ያልሆነ ሰው ይህን ነገር በልምድና በመማር የሚያገኘው ነገር ነው። وليس عيبا أن يتعلمها፣ ይህን ነገር መማሩ እንደ ነውር የሚታይ ነገር አይደለም። وليجعل الابتسامة تنبع من قلبه وتجري على فمه وعلى شفته لتنبسط قسمات وجهه። ምን ይላሉ? አንድ ሰው ይህን ነገር ፈገግታን ከልቡ እንዲመነጭ አድርጎ በአፉና በከንፈሩ ላይ እንዲፈስ ያደርገው፣ የዚያ ነገር ምልክቱ ፊቱ ላይ ይታያል ይላሉ። ደስታው ፊቱ ላይ ይታያል። ስለዚህ ፈገግታችንም ከልብ የመነጨ ሊሆን ይገባል። ولن يتكلف شيئا ولن يخسر። ይህንን አንድ ሰው በማድረጉ ምንም የሚጎዳው ነገር የለም፣ የሚከስረው ነገር የለም። بل هو الرابح الناجح والسعيد على أية حال إن أخلص النية። እንዲያውም ይህን ነገር በሚያደርግበት ጊዜ አንድ ሰው ለአላህ ብዬ ነው የማደርገው የሚለውን ካስታወሰ ይህ ሰው ትርፋማ፣ ውጤታማና ደስተኛ ሰው መሆን ይችላል ማለት ነው። وليعلم المرء أن حسن البشر والابتسامة هما من أبرز الأمور التي تجعل يترك أثرا حسنا في من يلقاه أول مرة። ከዚህ ጋር ማስተዋል ያለብን ምንድን ነው? ከሰዎች ጋር ለመጀመሪያ ጊዜ በምንገናኝበት ጊዜ ከነሱ ቀልብ ላይ ትልቅ ነገር ዘርተን እንድንሄድ የሚያደርገው ምንድን ነው? ጥሩ ፊታችን ላይ የሚታየው ደስታና ፈገግታችን ነው። ይህን ነገር ካሳየናቸው ቀልባቸው ውስጥ ትልቅ ነገር ዘርተን መሄድ እንችላለን ማለት ነው። وهي الخصلة التي ينبغي أن يتحول فيه إلى عادة في كل لقاء። ይህ ደግሞ ከሰዎች ጋር መጀመሪያ ስንገናኝ ብቻ ሳይሆን እንደ ተለምዶ አድርገን፣ እንደ ልምድ አድርገን ልንይዘው የሚገባ ነገር ነው። ሁሌ ከሰዎች ጋር በምንገናኝበት ጊዜ ፊታችን ደስተኛ ሆኖና በፈገግታ ልንቀበላቸው ይገባል ማለት ነው። ይህን ነገር ካሳየናቸው ሁሌም ከነሱ ዘንድ ተወዳጅ ሆኖ መኖር ይቻላል። وبذلك ينجح في أعماله ويكسب مودة الناس ومحبتهم። በዚህ ሁኔታ የሰዎችን ቀልብ ውዴታ ማግኘት ይችላል። እንዲሁም ስራዎችም ላይ አንድ ሰው ውጤታማ መሆን ይችላል ማለት ነው። والإصغاء أو الاستماع فن يهمله أو لا يجيده قسم من الناس። ከዚህ ጋር ተያይዞ ደግሞ ሌላው አጋዥ ነገር ምንድን ነው? ሰዎች በሚያወሩበት ጊዜ ጆሮ መስጠት የሚባለው ነገር፣ ማዳመጥ፣ ይህ እጅግ በጣም አስፈላጊ ነው። ይህ እነሱ እጅግ በጣም እንዲደሰቱና ወደ እኛም የበለጠ እንዲቀርቡ የሚያደርግ ነገር ነው። بل إن كثيرين منهم يجيدون التحدث أكثر مما يجيدون الاستماع። ላኪን የሚያሳዝነው አንዳንዶች ሰዎችን ከማዳመጥ የሚቀላቸው ማውራት ነው። ሁሌ እኛ የሚያወራ ሰው ብቻ ሳይሆን አዳማጭ መሆን አለብን። በሚያስፈልግበት ጊዜ እንናገራለን፣ እናወራለን። ላኪን አንዳንዴ ደግሞ ሰዎች በሚናገሩበት ጊዜ አዳማጭ መሆን አለብን። إن بعضهم حين يسكت يكون منشغلا عن سماع مخاطبه بالتفكير فيما يقوله حين يسكت هذا المخاطب። አንዳንዱ ከዚህም የባሰው ምንድን ነው የሚያደርገው? እሱ ማውራት ሲፈልግ እንዲሁ አከታትሎ ያወራና እሱ ወሬውን ከጨረሰ በኋላ አብሮት ያለው ሰው ማውራት ሲጀምር ሌላ ስራ መስራት ይጀምራል። አያዳምጠውም፣ ለሱ ትኩረት አይሰጠውም። ይህ ተገቢ አይደለም። እኛም በምናወራበት ጊዜ ሰዎች እንዲያዳምጡን እንደምንፈልገው ሁሉ እነሱም በሚናገሩበት ጊዜ በአንጻሩ እኛ ማዳመጥ ይኖርብናል። هل هناك من علاقة بين كسب محبة الناس ومودتهم وبين الإصغاء؟ እዚህ ጋር ጥያቄ ሊነሳ ይችላል። ሰዎችን ልብ በመያዝና እነሱን ወሬ በማዳመጥ መካከል የሚያገናኛቸው ነገር አለ ወይ ሁለቱን የሚል ጥያቄ ሊነሳ ይችላል። መልሱ أجل፣ አዎ፣ ይህ ነገር የተያያዙ ነገራቶች ናቸው። ሁለቱ የሚያገናኛቸው ነገር አለ። ለዚህ ሁለት ምሳሌዎችን መጥቀስ እንችላለን፣ ሁለት ሙከራዎችን። ለምሳሌ አንድ ሰው ከሆነ ሰው ጋር ተገናኝቶ አንዳንድ ወሬዎችን ቢጀምርና እሱ እያወራ ሁለተኛው ሰው ጭራሽ ትኩረት የማይሰጠውና በሌሎች ነገራቶች busy የሚሆን ከሆነ ይህኛው የሚያወራው ሰው ምን አይነት ስሜት ሊሰማው ይችላል? ያለምንም ጥርጥር ሊሰማው የሚችለው ምንድን ነው? ይሄ እጅግ በጣም ሊከፋ ይችላል። ይህ ሰው ያደረገው ተግባር ፍጹም አያስደስተውም። ወደዚህ ሰው መቅረብ አይፈልግም። በአንጻሩ ደግሞ ሁለት ሰዎች ተገናኝተው አንደኛው ማውራት ሲፈልግ ሁለተኛው በስርዓት ማዳመጥ ከጀመረ ይህኛው የሚያወራው ሰው ምን አይነት ስሜት ሊሰማው ይችላል? አሁንም ምላሹ ያለምንም ጥርጥር እጅግ በጣም ይደሰታል፣ ወደዚህ ሰውም የበለጠ መቅረብ ይችላል ማለት ነው። ስለዚህ ሁለቱ ሰፊ ልዩነት አላቸው። አንድ ሰው ሲያወራ እሱ የሚያወራውን ማዳመጥና እንዲሁም በሚያወራበት ጊዜ እሱን ወሬ ትቶ ሌላ ስራ መስራት ሁለቱ ልዩነት አላቸው። ስለዚህ ሰዎች በሚያወሩበት ጊዜ እኛ ተደማጭ ለመሆን ሌሎችን ማዳመጥ ይኖርብናል ማለት ነው። አኪድ ከዚህ ጋር ከሸሪዓ ወጣ ያለ ንግግር እስካልተናገሩ ድረስ ፍጹም ንግግራቸውን ማቋረጥ የለብንም። ከሸሪዓ ወጣ ነገር ሲሆን እናስተካክላለን ሸሪዓው ባዘዘው መልኩ። ከዚህ ውጭ ግን ያሉትን ካዳመጥን እኛም ከነሱ ዘንድ ተደማጭ መሆን እንችላለን ማለት ነው። فإن النبي صلى الله عليه وسلم كان إذا كلمه أحدهم يلتفت إليه بكليته ولا يوليه جانب وجهه። ይህን ደግሞ የወሰድነው ከነቢዩ ዓለይሂ ሰላቱ ወሰላም ነው። ነቢዩ ዓለይሂ ሰላቱ ወሰላም በጎ ጥሩ አስተማሪ ናቸው። ለበጎ ተግባራት ሁሉ ተምሳሌት ናቸው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ሲያናግራቸው የእሱን ወሬ ትተው በሌላ ስራ የሚወጠሩ ሰው አልነበሩም። በል ነቢዩ ሰለላሁ ዐለይሂ ወሰለም ከጀርባቸው መጥቶ አንድ ሰው እንኳን ሲያወራቸው ጀርባቸውን ሰጠው አልነበረም የሚያዳምጡት፣ ወይም ጎናቸውን ሰጠው አልነበረም የሚያዳምጡት። ሙሉ በሙሉ ወደ ተናጋሪው ዙረው ነበር የሚያዳምጡት። ይህ የነቢዩ ዓለይሂ ሰላቱ ወሰላም መልካም ስብዕናዎች አንዱ ነው። ይህንን እኛም ልንከተል ይገባል። ومن هنا يظهر أن الخطيب والمعلم ينبغي أن يهتما بتركيز نظراتهما وتوجيه كلامهما إلى من يصغي إليهما من الحاضرين። አንድ ሰው ከሰዎች ጋር ንግግር በሚያደርግበት ጊዜ ወይም በሚያስተምርበት ጊዜ የሚያዳምጡትን ሰዎች ትኩረት ሰጥቶ መመልከት ይኖርበታል ማለት ነው። ምክንያቱም እነሱን ነው የሚያናግረው፣ የሚያናግረውን አስተውሎ በትኩረት መስጠት ይኖርበታል ማለት ነው። ለምሳሌ አንድ ሰው ንግግር እንዲያደርግ ጥሪ ቢደረግለትና የሆነ ዝግጅት ላይ እዚህ ቦታ ላይ ተነስቶ ንግግሩን ሲጀምር ሁሉም የግሉን ስራ መስራት ቢጀምር ይህ ሰው ምን አይነት ስሜት ሊሰማው ይችላል? በእርግጥ ውስጡ የሚጎዳ ነው የሚሆነው። ስለዚህ ሰዎች በሚያወሩበት ጊዜ አዳማጭ መሆን አለብን። وهنا نذكر قول العلماء إنه ينبغي لطالب العلم أن يكون مقبلا بقلبه ووجهه። ከዚህ ላይ አንድ ልንገልጸው የምንፈልገው የዑለማዎች ንግግር አለ። ዑለማዎች ምን ይላሉ? ዕልምን የፈለገ ሰው፣ የዲናዊ እውቀትን የፈለገ ሰው እውቀቱን በሚከታተልበት ጊዜ ልቡንም ፊቱንም መስጠት አለበት ይላሉ። ወደ አስተማሪው ልቡም ሙሉ በሙሉ ትኩረቱ ከአስተማሪው ጋር መሆን ሊሆን ይገባል። እንዲሁም ደግሞ ፊቱም ከሱ ጋር ሊሆን ይገባል። ጀርባውን ሰጥቶ አይደለም ሊያዳምጠው የሚገባው። ይህ ደግሞ ማዳመጥ የሚባለው እጅግ በጣም አስቸጋሪ ነገርም አይደለም። بل هو عادة تكتسب بمجاهدة النفس ليتحول بعد ذلك فنا يعتمد على إتاحة الفرصة الكافية للمحدث። ይህ ነገር ሰዎችን ማዳመጥ የሚባለው ነገር ከባድ ሆኖ አይደለም፣ በል በጥረትና በስራ ሊገኝ የሚችል ነገር ነው። አንድ ሰው ልምምድ ካደረገ እና ጥረት ካደረገ እንደ ከሰዎች ጋር ባለው ግንኙነቱ ልምድ አድርጎ ተለምዶ አድርጎ ሊይዘው የሚችለው ነገር ነው። لأن يتحدث أو أن يبدي أفكاره أو آراءه ووجهات نظره المبنية على أساس الإنصاف። ያኒ ስርዓትን ሐቁን የሚገልጽበት፣ ሐሳቡን የሚገልጽበት ትልቅ በር ይከፍትለታል የሰውን ንግግር ማዳመጥ። ويعتمد على الاتصاف بإرادة الصبر على الصمت وعدم مقاطعة الطرف الآخر في حديثه። ከዚህ ላይ ይህ ነገር የሰዎችን ወሬ ማዳመጥ የሚያስፈልገው ነገር አለ። ይህም على الاتصاف بإرادة الصبر على الصمت፣ ሰው ዝም ብሎ ከዝምታ ጋር የሰዎችን ንግግር ማዳመጥ ይጠይቃል። እንዲሁም የእነሱን ንግግር አለማቋረጥም ይጠይቃል። እንደገለጽነው ከሸሪዓ የወጣ ነገር እስከሌለ ድረስ ያንን ነገር እሱ ማቋረጥ የለበትም። ምክንያቱም የሚያቋርጠው ከሆነ ሰዎች ሰብሰብ ብለው ለምሳሌ ማውራት ሲፈልጉ አንዱ ሀሳብ ሲያነሳ እሱን አቋርጦ ሳይጨርስ ሌላኛው ተነስቶ የሆነ ነገር የሚጥል ከሆነ፣ ያኛውም ተነስቶ የሆነ ነገር የሚጥል ከሆነ ውጤት ላይ አይደርሱም። ምክንያቱም ይህ የሚናገረው ሰው ምናልባት መጨረሻ ላይ የሚያመጣው አሳማኝ ነገር ሊኖር ይችላል። ስለዚህ መከታተል ይኖርብናል ማለት ነው። ስለዚህ አንድ ሰው አስተያየት በሚሰጥበት ጊዜ ወይም ንግግር በሚያደርግበት ጊዜ ያንን ነገር በስርዓት መከታተል ይኖርብናል ማለት ነው። ምክንያቱም መጨረሻ ላይ የሚያስከትለው አሳማኝ ነገር ሊኖር ይችላል። እንደገለጽነው ከሸሪዓ የወጣ ነገር እስካልሆነ ድረስ በጽሞና ማዳመጥ ይኖርብናል ማለት ነው። ይህን ነገር ማጣት እጅግ በጣም ከባድ ነገርና ከሰዎች ጋርም ሊያራርቀን የሚችል ነገር ነው። እዚህ ላይ ጥያቄ ሊነሳ ይችላል። كيف الطريق إلى حسن الإصغاء أو الاستماع وخصوصا بالنسبة إلى من لا يجيده። እንዴት ነው ጥሩ አዳማጭ መሆን የሚቻለው? እንዲሁም ሰዎች በሚናገሩበት ጊዜ በጽሞና ልናዳምጥ የምንችለው በምን አይነት ሁኔታ ነው? በተለይ በተለይ ደግሞ የዚህ አይነት ሁኔታ ባህሪው ወይም ተፈጥሮ ላልሆነለት ሰው በምን አይነት ሁኔታ ነው ከዚህ ደረጃ ሊደርስ የሚችለው የሚለው ጥያቄ ሊነሳ ይችላል። لكن الأمر في غاية البساطة፣ ነገሩ እጅግ በጣም የቀለለ ነው፣ የከበደ ነገር አይደለም። وهو التعود على الإصغاء والاستماع إلى الكلام الحسن المفيد። ሰዎች ጥሩ ንግግር በሚናገሩበት ጊዜ ማዳመጥ መልመድ ነው። ከዚህ የከበደ ነገር የለው። እጅግ በጣም ቀላል ነው። فمن يتعود على الاستماع الطيب سيصبح الاستماع عادة فيه። ሰዎች በሚናገሩበት ጊዜ ማዳመጥ የጀመረ ሰው ከዛ በኋላ ልምድ ይሆንለታል። በሚናገሩበት ጊዜ ጥሩ አዳማጭ መሆን ይችላል ማለት ነው። فلكي يكسب المرء ود الناس وحبهم حري به። እንግዲህ አንድ ሰው የሰዎችን ውዴታ ለማግኘት የሚያስፈልጉ ነገራቶች መካከል አንደኛው أن يكون مستمعا جيدا لهم፣ እነሱን በስርዓት አዳማጭ መሆን ይኖርበታል። ጥሩ በስርዓት በጽሞና ማዳመጥ አለበት። إذا كان كلامهم مفيدا፣ ያኔ ንግግራቸው እጅግ በጣም ጠቃሚ ነገር ከሆነ፣ ጥቅም ያለው ንግግር ከተናገሩ እነሱን አዳማጭ መሆን ይኖርበታል። ومشجعا ومتيحا الفرصة لهم في التحدث عما هو خير وفضيلة። እነሱ ደግሞ በጎ ነገር እንዲናገሩ ግፊት ማድረግ መቻል አለበት። እድሉንም መስጠት ይኖርበታል። سواء كان الكلام عن أنفسهم أو عما يخصهم أو عما يرغبون فيه። ይህ የሚናገሩት ነገር የግል ጉዳይም ቢሆን ወይም ደግሞ ስለ ራሳቸው ወይም ደግሞ ማውራት ስለሚፈልጉት ነገር ቢሆን፣ በአጠቃላይ በጎ ነገር እስከተናገሩ ድረስ፣ ከሸሪዓ ወጣ ያለ ነገር እስካልተናገሩ ድረስ ለነሱ እነሱ እንዲናገሩ ግፊት ማድረግና እድሉን መስጠት ይኖርበታል ማለት ነው። በዚህ መልኩ የሰዎችን ውዴታ ማግኘት ይችላል። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።